አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን መጽሐፈ አስቴርን ማንበብ እንጀምራለን። ምዕራፍ 1። የመርዶክዮስ ሕልም። ታላቁ ንጉሥ አርጤክስ በነገሰ በሁለተኛው ዓመት በኒሳን መባቻ በኢያዕር የሰሜኢ የቄስ ልጅ ከብንያም የተወለደ አይሁዳዊ መርዶክዮስ ሕልም አየ። እርሱም በሱሳ ከተማ ይኖር ነበር፣ ታላቅ ሰውም ነበረ። በንጉሡ ቤት አደባባይም ያገለግል ነበር። እርሱም የባቢሎን ንጉሥ ናቡከደነጾር ከይሁዳው ንጉሥ ከኢኮንያን ጋር ከኢየሩሳሌም ከማረካቸው ምርኮኞች አንዱ ነበር። ሕልሙም ይህ ነበር። እነሆ ቃል፣ የምድር መናወጥና ሁከት፣ ነጎድጓድም ተሰማ፣ በምድርም ላይ ችኮላ ሆነ። እነሆም ለጠብ የተዘጋጁ ሁለት ታላላቅ ዘንዶዎች መጡ፣ ቃላቸውም ታላቅ ሆነ። በቃላቸው አሕዛብ ሁሉ ጻድቃን ሕዝብን ይዋጉ ዘንድ ለሰልፍ ተዘጋጁ። እነሆም ጽጋግና ጨለማ፣ ሐዘንና መከራ፣ ጭንቅና ታላቅ ሁከት በምድር ላይ የሚደረግበት ቀን ሆነ። ጻድቃን ሕዝቦች ሁሉ ክፋታቸውን እየፈሩ ታወኩ፣ ለጥፋትም ተዘጋጁ፣ ወደ እግዚአብሔርም ጮኹ። ከጩኸታቸውም የተነሳ በትንሽ ምንጭ ብዙ ውሃ እንዳለበት እንደ ትልቅ ወንዝ ሆነ። ብርሃንና ፀሐይ ወጣ፣ የተዋረዱ ሰዎችም ከፍ ከፍ አሉ፣ የከበሩ ሰዎችንም አጠፏቸው። መርዶክዮስም ይህን ሕልም እግዚአብሔርም ያደርግ ዘንድ የቆጠረውን ነገር አይቶ ነቃ። ይህን ነገር በልቡ ጠበቀ፣ እስከ ሌሊትም ድረስ በሁሉም አቅጣጫ ያስተውለው ዘንድ ወደደ። መርዶክዮስ የንጉሡን ሕይወት እንዳዳነ። መርዶክዮስም ሀገሩንና አደባባዩን ከሚጠብቁ ከንጉሡ ባለሟሎች ከሁለቱ ከታራና ከገበታ ጋር በአደባባይ ይቀመጥ ነበረ። ያሰቡት ምክራቸውንም ሰማ። ንጉሡም አርጤክስን ይገድሉት ዘንድ ሴራን እንዳዘጋጁ አወቀ፣ ተረዳም። ለንጉሡም የእነርሱን ነገር ነገረው። ንጉሡም ሁለቱን ባለሟሎቹን መረመራቸው፣ ኃጢአታቸውንም አምነው በሞት ተቀጡ። ንጉሡም ይህን ነገር በታሪክ ማስታወሻው ጻፈው። መርዶክዮስም ይህን ነገር ጻፈው። ንጉሡም መርዶክዮስን በንጉሡ ግቢ ያገለግል ዘንድ አዘዘው። ስለዚህ ነገር ድርጎ አወጣለት። የአግ ወገን የሆነ የሐመዳቱ ልጅ ሐማ ግን የከበረ ነበር፣ በንጉሡም ፊት ይቆም ነበር። የንጉሡ ባለሟሎች የሆኑ እነዚህ ሰዎች ስለሞቱ በወገኖቹና በመርዶክዮስ ክፉ ነገርን ያደርግ ዘንድ ይፈልግ ነበር። ንግሥት አስጢን የንጉሡን ትእዛዝ እንደተላለፈች በአርጤክሰስም ዘመን እንዲህ ሆነ። ይህም አርጤክሰስ ከህንድ ጀምሮ እስከ ኢትዮጵያ ድረስ በ127 ሀገሮች ነገሰ። በዚያም ዘመን ንጉሥ አርጤክስ በሱሳ ከተማ በመንግሥት ዙፋን ላይ ተቀምጦ ሳለ በነገሰ በሦስተኛው ዓመት ለባለሟሎቹና ለአገልጋዮቹ ለቀሩትም ለፋርስና ለሜዶን ታላላቆች ሁሉ ለሰራዊትም አለቆች ሁሉ ግብዣ አደረገ። ከዚህም በኋላ የከበረውን የመንግስቱን ሀብት የታላቁንና የግርማዊነቱን ክብር 180 ቀን ያህል አሳያቸው። የሰርጉም ቀኖች በተፈጸሙ ጊዜ ንጉሡ በከተማ ለተገኙት ሕዝብ ሁሉ በንጉሡ ቤት አደባባይ 6 ቀን ግብዣ አደረገ። በቤቱም ነጭ፣ አረንጓዴ፣ ሰማያዊ መጋረጆች ከጥቁር በፍታና ከሐምራዊ ግምጃ በተሰራ ገመድ በብር ቀለበትና በእብነ በረድ አዕማድ ላይ ተዘርግተው ነበረ። አልጋዎቹም ከወርቅና ከብር ተሰርተው በቀይና በነጭ በብጫና በጥቁር እብነ በረድ ወለል ላይ ነበሩ። የወርቅና የብር ጽዋዎች ነበሩ። ዋጋው 30,000 የሚሆን የከበረ ዕንቁ ጽዋም ነበረ። ወይኑም እጅግ ብዙ ነበረ። ንጉሡም የሚጠጣው ወይን መዓዛ እጅግ መልካም ነበር። በዓሉ ንጉሡ እንደፈቀደ ነበር እንጂ እንደቀደመው ወግ አልነበረም። የእርሱንና የሰዎችን ፍቃድ ያደርጉ ዘንድ የቤቱን አዛዦች አዞ ነበርና። ንግሥቲቱም አስጢን በንጉሡ በአርጤክሰስ ቤተ መንግሥት ለሴቶች ግብዣ አደረገች። በሰባተኛውም ቀን ንጉሡ አርጤክሰስ ደስ ባለው ጊዜ በፊቱ የሚያገለግሉትን ሰባት ጃንደረቦች ሃማን፣ ባዛንን፣ ታራን፣ ባራዚንን፣ ዘቶላልን፣ አባታዛን፣ ታራብን ንግስቲቱን አስጢን መልካም መልካም ነበረችና ውበቷ በአሕዛብ አለቆች እንዲታይ ዘውድ ጭነው ወደ ንጉሡ ፊት ያመጧትና ያነግሷት ዘንድ አዘዛቸው። ነገር ግን ንግስቲቱ አስጢን በጃንደረቦች እጅ በላከው በንጉሡ ትእዛዝ ትመጣ ዘንድ እምቢ አለች። ንጉሡም አዝኖ እጅግ ተቆጣ። እርሱም አስጢን ያለችውን ለወዳጆቹ ነገራቸው። እንግዲህ እንደ ሕጉና እንደ ፍርዱም አድርጉ አላቸው። በመንግስቱም ቀዳሚዎች ሆነው የሚመጡ የንጉሡ ባለሟሎች የፋርስና የሜዶን መሳፍንት አርቄዎስና ሰርቲዮስ ሚሊሴር እንደርሱ መጡ። ንጉሡም በጃንደረቦች እጅ የያዘውን ስላላደረገች በንግስቲቱ በአስጢን ላይ ምን እንደሚያደርጉ እንደ ሕጉ ነገሩት። ሜኪዮስና ለንጉሡ ለአለቆቹ እንዲህ አላቸው። ንግሥት አስጢን ንጉሡን ብቻ የበደለች አይደለችም፣ አለቆቹንና የንጉሡን ሹሞች ሁሉ እንጂ። እርሱም ንጉሡን እምቢ እንዳለችው የንግሥቲቱን ቃል ነገራቸው። ዛሬ ይህች ንጉሡን አርጤክስን እምቢ ካለችው ዛሬ የፋርስን የሜዶንን መኳንንት ሚስቶች ንግሥቲቱ ለንጉሡ የመለሰችለትን ሰምተው እርሱንም ደፍረው ባሎቻቸውን ይንቃሉ። ንጉሡም ቢፈቅድ ንግሥቲቱ አስጢን ወደ ንጉሡ ወደ አርጤክሰስ ፊት ከእንግዲህ ወዲያ እንዳትገባ የንጉሡ ትእዛዝ ከእርሱ ይውጣ፣ እንዳይለወጥም በፋርስና በሜዶን ሕግ ይጻፉ። ንጉሡም ንግሥቲቷን በእርሷ ለተሻለችው ለሌላይቱ ሴት ይስጥ። ንጉሡም የሠራው ሕግ በመንግሥት ሁሉ በሰፊው ይነገር። ያን ጊዜ ሴቶች ሁሉ ባሎቻቸውን ባለጸጋም ቢሆን ድሃም ቢሆን ያከብራሉ። ይህም ምክር ንጉሡንና አዛውንቶችን ደስ አሰኛቸው። ንጉሡም እንደ ሜኪዮስ ቃል አደረገ። ንጉሡም ሚስቶች ባሎቻቸውን ይፈሯቸው ዘንድ በመንግስቱ ወዳሉ ሀገሮች ሁሉ በዚሁ ቃል ላከ። አስቴር ንግሥት እንደሆነች። ከዚህም ነገር በኋላ የንጉሡ የአርጤክሰስ ቁጣ በበረደ ጊዜ ምን እንዳለችውና እንዴት እንደፈረደባት አስታውሶ አስጢንን ረሳት። ንጉሡንም የሚያገለግሉ ብላቴኖች እንዲህ አሉት፣ መልከ መልካም የሆኑ ደናግል ለንጉሡ ይፈልጉለት። ንጉሡም በመንግስቱ ሀገሮች ሁሉ አለቆችንና መሳፍንትን ይሹም። መልከ መልካም ደናግል ልጆችንም ይምረጡለት። ወደ ሱሳ ከተማ ወደ ሴቶች ቤትም ያምጧቸው። ሴቶችን ለሚጠብቅ ለንጉሡ ጃንደረባም ይስጧቸው። ቅባትና የሚያስፈልጋቸውንም ሁሉ ያድርጉላቸው። ከእነርሱም ንጉሡን ደስ የምታሰኝ ቆንጆ በአስጢን ስፍራ ከእርሱ ጋር ትንገስ። ይህም ነገር ንጉሡን ደስ አሰኘው፣ እንዲሁም አደረገ። አንድ አይሁዳዊ የቂስ ልጅ የሰሜኢ ልጅ የኢያር ልጅ መርዶክዮስ የሚባል ከብንያም ወገን በሱሳ ከተማ ነበረ። እርሱም የባቢሎን ንጉሥ ናቡከደነጾር ከኢየሩሳሌም ከማረካቸው ምርኮኞች ወገን ነበረ። ያሳደጋትም ልጅ ነበረችው። እርሷም የአጎቷ የአሚናዳብ ልጅ ነበረች። ስሟም አስቴር ይባል ነበር። ከወላጆቿም በወጣች ጊዜ ልጅ ትሆነው ዘንድ አሳድጓት ነበር። ያችም ልጅ መልከ መልካም ነበረች። የንጉሡም ትእዛዝ አዋጅ በተሰማ ጊዜ ብዙ ቆነጃጅት ወደ ሱሳ ከተማ ወደ ጋይ እጅ ተሰበሰቡ። አስቴርም ወደ ንጉሡ ወደ ሴቶች ጠባቂው ወደ ጋይ ተወሰደች። ልጅቱም ደስ አሰኘችው፣ በእርሱም ዘንድ ሞገስን አገኘች። ቅባቷንም ድርሻዋንም ከንጉሡ ቤት ልታገኝ የሚገባትን 7 ደንገጥሮች ፈጥኖ ሰጣት። እርሷንና ደንገጥሮቿንም በሴቶች ቤት በተመረጠ ስፍራ አኖረ። መርዶክዮስ እንዳትናገር አዟት ነበርና አስቴር ሕዝቧንና ወገኗን አልተናገረችም። መርዶክዮስም የአስቴርን ደህንነት የሚሆንላት ያውቅ ዘንድ ዕለት ዕለት በሴቶች ቤት ወለል ትይዩ ይመላለስ ነበር። የመንጻታቸውም ወራት 6 ወር ያህል በከርቤ ዘይት፣ 6 ወርም በጣፋጭ ሽቱና በልዩ ልዩ በሚያነጻ ነገር ይፈጸም ነበርና እንደ ሴቶች ወግ 12 ወር እንዲሁ ከተደረገላት በኋላ ወደ ንጉሡ ወደ አርጤክሰስ ለመግባት የአንዲቱ ቆንጆ ተራ በደረሰ ጊዜ በዚህ ወግ ቆንጆይቱ ወደ ንጉሡ ትገባ ነበረ። ከሴቶች ቤት ወደ ንጉሡ ቤት ለመወሰድ የምትሻውን ሁሉ ይሰጧት ነበረ። ማታም ትገባ ነበር። ሲነጋም ተመልሳ ወደ ሁለተኛው የሴቶች ቤት ቁባቶች ወደሚጠብቅ ወደ ንጉሡ ጃንደረባ ወደ ጋይ ትመጣ ነበር። ንጉሡም ያልፈለጋት እንደሆነ በስሟም ያልተጠራች እንደሆነ ከዚያ ወዲያ ወደ ንጉሡ አትገባም ነበር። ወደ ንጉሡም ትገባ ዘንድ የመርዶክዮስ አጎት የአሚናዳብ ልጅ የአስቴር ተራ በደረሰ ጊዜ የሴቶች ጠባቂ የንጉሡ ጃንደረባ ጋይ ከሚለው በቀር ምንም አልፈለገችም ነበር። አስቴርም በሚያዩዋት ሁሉ ዓይን ሞገስን አግኝታ ነበር። አርጤክሰስም በነገሰ በሰባተኛው ዓመት አዳር በሚባለው በ12ኛው ወር አስቴር ወደ ንጉሡ ቤት ገባች። ንጉሡም ከሴቶች ሁሉ ይልቅ አስቴርን ወደደ። በዓይኑም ከደናግል ሁሉ ይልቅ ሞገስን መወደድን አገኘች። የንግሥትነትንም ዘውድ በራሷ ላይ አደረገ። ንጉሡም ለባለሟሎቹ ለአገልጋዮቹ ሁሉ 7 ቀን ያህል ትልቅ ግብዣ አደረገ። የአስቴርንም ሰርግ ከፍ አደረገው። ለሀገሮቹም ሁሉ ይቅርታን አደረገ። መርዶክዮስ ንጉሡን ባሴሩበት እንዳዳነ። መርዶክዮስም በንጉሡ በር ያገለግል ነበር። አስቴርም እግዚአብሔርን እንድትፈራ ከእርሱ ጋር እንዳደገችበት ጊዜ ታደርግ ዘንድ መርዶክዮስ አዟት ነበርና መርዶክዮስ እንዳዘዛት ወገኗንና ሕዝቦቿን አልተናገረችም። አስቴርም የአኗኗሯን ሥርዓት አልለወጠችም። በዚያም ወራት መርዶክዮስ ከፍ ከፍ ስላለ ደጁን ከሚጠብቁት ከንጉሡ ጃንደረቦች ሁለቱ ተቆጡ። ንጉሡ አርጤክሰስንም ይገድሉት ዘንድ ፈለጉ። ነገሩን ለመርዶክዮስ ተገለጠ። እርሱም ለንግሥቲቱ ለአስቴር ነገራት። አስቴርም በመርዶክዮስ ስም ለንጉሡ ነገረች። ንጉሡም ሁለቱን ባለሟሎቹን በመረመራቸው ጊዜ አመኑ፣ ሰቀላቸውም። ከዚህም በኋላ ንጉሡ ይህን ነገር ስለ መርዶክዮስ ክብር የመንግስቱ ታሪክ በተጻፈበት መጽሐፍ ይጽፉለት ዘንድ አዘዘ። ሐማ አይሁድን ለማጥፋት እንዳስፈቀደ። ከዚህም በኋላ ንጉሡ አርጤክሰስ የቡጊያንን የሐመዳቱን ልጅ ሐማን ከፍ ከፍ አደረገው፣ ከባለሟሎቹም ሁሉ በላይ አስቀደመው። የንጉሡም ስለ እርሱ እንዲሁ አዞ ነበርና በንጉሡ በር ያሉት የንጉሡ አገልጋዮች ሁሉ ለሐማ ይሰግዱ ነበረ። ነገር ግን መርዶክዮስ ብቻ አይሰግድለትም ነበር። በንጉሡም በር ያሉት የንጉሡ አገልጋዮች መርዶክዮስን የንጉሡን ትእዛዝ ለምን ትተላለፋለህ? አሉት። ይህንም ዕለት ዕለት ይነግሩት ነበር። እርሱ ግን ከቶ አይሰማቸውም ነበር። ለሐማም የንጉሡን ትእዛዝ እንዳይቀበልና መርዶክዮስ አይሁዳዊ እንደሆነ ነገሩት። ሐማም መርዶክዮስ እንዳልሰግድለት ባየ ጊዜ እጅግ ተቆጣ። በአርጤክሰስ መንግሥት የነበሩት የአይሁዳውያን ሕዝብ ሁሉ ያጠፋም ዘንድ ፈለገ። ንጉሥ አርጤክሰስ በነገሰ በ12ኛው ዓመት እንዲህ አደረገ። የመርዶክዮስን ወገኖች በአንዲት ቀን ያጠፋቸው ዘንድ በየቀኑና በየወሩ ዕጣ ይጥል ነበር። ዕጣውም በአዳር ወር በ14ኛው ቀን ወጣ። ሐማም ለንጉሡ ለአርጤክሰስ እንዲህ ብሎ ነገረው። አንድ ከዳተኛ ሕዝብ በአሕዛብ መካከል በመንግሥት ሀገሮች ሁሉ ተበትነዋል። ሕጋቸውም ከሕዝብ ሁሉ ሕግ የተለየ ነው። የንጉሡንም ሕግ አይጠብቁም። ንጉሡም ይተዋቸው ዘንድ አይገባውም። ንጉሡም ቢፈቅድ እንዲጠፉ ይጻፍ። እኔም ወደ ንጉሡ ግምጃ ቤት 10,000 መክሊት ብር አገባለሁ። ንጉሡም ቀለበቱን በእጁ አወለቀ። በአይሁድም ላይ የጻፈውን እንዲያትምበት ለሐማ ሰጠው። ንጉሡም ሐማን ብሩን ለአንተ ይሁን፣ ሕዝቡንም እንደ ወደድክ አድርግ አለው። በመጀመሪያው ወር ከወሩም 13ኛው ቀን የንጉሡ ጸሐፊዎች ተጠሩ። ከህንድ ጀምሮ እስከ ኢትዮጵያ ድረስ ወዳሉ 127 ሀገሮች በየአገሩ ወዳሉ ሹሞች አለቆች፣ ወደ አሕዛብም ሁሉ ገዢዎች እንደ ቋንቋቸው በንጉሡ በአርጤክስስ ቃል ሐማ እንዳዘዘ ጻፉ። በ12ኛው ወር በአዳር በ13ኛው ቀን የአይሁድን ዘር ሁሉ በአንድ ቀን ያጠፉ ዘንድ ገንዘባቸውንም ይዘርፉ ዘንድ ደብዳቤዎች በመልእክተኞች እጅ ወደ ንጉሡ ወደ አርጤክስስ ሀገሮች ሁሉ ተላኩ። አይሁድን ለማጥፋት የተላለፈ አዋጅ። የንጉሡ የአርጤክስስ ደብዳቤዎችም እንዲህ ይላሉ። ከህንድ ጀምሮ ኢትዮጵያ ድረስ 127 አገሮች ላሉ ለደጃዝማቾችና ለራሶች ለመኳንንትም ትድረስ። ብዙ አሕዛብን ከገዛው በኋላ ሀገሩን ሁሉ ከገዛ በኋላ እነዚህን አጥፍቼ ሁሉን አዘጋጅቼ ለዘላለሙ በየውሃት በጸጥታ እኖር ዘንድ ወደድኩ። መንግስቴ የተወደደና ጸጥ ያለ እንደመሆኑ ሁሉ ሰራርቼ ለእኔ የሚታዘዝልኝ ሁሉ ያለ ድንጋጤ እኖር ዘንድ ነው እንጂ ራሴን ከፍ ከፍ የማድረግ በመንግስቴ ጽናት አይደለም። ደብዳቤይቱም እስከ ምድር ዳርቻ ትድረስ። ከእኔ ዘንድ የሚገኝ ከሕዝቡም ዘንድ የሚወደድ ተድላ ደስታን አደርጋለሁ።
በሚገባ ሁልጊዜ ይህን ማዘጋጀት በምችል ገንዘብ ለአማካሪዎቼ እሺ ብዬ በልቦናዬ ሳልጸጸት በጎ ነገርን አደርግ ዘንድ መጣው። ከእኔም በታች ከተሾመ ወደ በጎ ነገር ከመራን ስርዓቱም ልዩ የሆነ የአሕዛብም ሁሉ ተለይቶ ለንጉሡ ትእዛዝ ሁልጊዜ የማይታዘዝ ሕጋችንንና ስርዓታችንንም እምቢ የሚል ሕዝብ በዚህ ዓለም ላይ ሁሉ ካሉ አሕዛብ ሁሉ ጋር አንድ እንደሆነ ከነገረን ከሐማ በእውነት በሚገባ ተላከ። ይህም ሕዝብ ብቻውን ተለይቶ ስርዓቱም ከሰው ስርዓት የተለየ ሆኖ ባለ ዕዳም ሆኖ ተለውጦ ከሕጋችንም ወጥቶ አገኘነው። ፍቃዳቸውንም ለመፈጸም ክፉ ሥራ ይሠራሉ። መንግሥታችንንም እንደ ኢምንት አደረጓት። በሁሉም ላይ በተሾመ በአባታችን በታች በሆነ በሐማ ደብዳቤዎች ስለ ጻፍንላችሁ ፈጽማችሁ ሳትራሩላቸው የዚች ዓመት 12ኛው ወር አዳር በ14ኛው ቀን ሁሉንም በጠላቶቻቸው ሰይፍ ከልጆቻቸው ከሚስቶቻቸው ጋር ያጥፏቸው ዘንድ እነሆ አዘዝን። እንደዚሁም ታናናሹንና ታላላቁን በአንዲት ቀን ወደ መቃብር ታወርዷቸው ዘንድ እነሆ አዘዝን። ከዚህም በኋላ ሀገራችን ፈጽማ ከስራቸው ታርፍ ዘንድ ከእነርሱ የምታስቀሩት ከቶ አይኑር። በዚያ ቀን ይዘጋጁ ዘንድ የደብዳቤው ቅጂ በየሀገሩ ላሉ አሕዛብ ሁሉ ታወጀ። መልእክተኞቹም በንጉሡ ትእዛዝ እየቸኮሉ ሄዱ። አዋጁም በሱሳ ከተማ ተነገረ። ንጉሡና ሐማም ሊጠጡ ተቀመጡ። ከተማይቱ ሱሳ ግን ተደናገጠች። ምዕራፍ መርዶክዮስ የአስቴርን እርዳታ እንደጠየቀ። መርዶክዮስም የተደረገን ሁሉ ባወቀ ጊዜ ልብሱን ቀደደ፣ ማቅም ለበሰ፣ በራሱም ላይ አመድ ነሰነሰ። ወደ ከተማይቱ መካከል ወጣ። ያለ በደል ሕዝብም ታጠፋላችሁን? እያለም ታላቅና የመረረ ጩኸት ጮኸ። ማቅም ለብሶ አመድ ነስንሶ በንጉሡ በር መግባት አይገባም ነበርና በንጉሡም በር ደርሶ ቆመ። የንጉሡም ትእዛዝና አዋጅ በደረሰበት ሀገር ሁሉ በአይሁድ ላይ ታላቅ ሐዘን፣ ለቅሶና ዋይታ ሆነ። ብዙዎችም ማቅና አመድ ለራሳቸው አነጠፉ። የአስቴርም ደንገጥሮቿ ጃንደረቦቿ መጥተው ነገሯት። ንግሥቲቱም እጅግ አዘነች። ማቁንም ይለውጥ ዘንድ የሚለብሰውን ልብስ ለመርዶክዮስ ላከችለት። እርሱ ግን ማቁን አልተውም አለ። አስቴርም ያገለግላት ዘንድ ንጉሡ ያቆመውን አክራትዮስ ጠራችው። እርሱም ከጃንደረቦች አንዱ ነበር። እርሷም ይህ ነገር ምንና ምን እንደሆነ ያሳውቃት ዘንድ ወደ መርዶክዮስ እንዲሄድ ላከችው። አክራትዮስም በንጉሡ በር ፊት ወደ ነበረችው ወደ ከተማይቱ አደባባይ ወደ መርዶክዮስ ወጣ። መርዶክዮስም የተደረገውን ሁሉ አይሁድንም ለማጥፋት ሐማ በንጉሡ ግምጃ ቤት ይመዘን ዘንድ የተናገረውን የብሩን ቁጥር ነገረው። ለአስቴርም እንዲያሳያት ለመጥፋታቸው በሱሳ የተነገረውን የአዋጁን ጽሕፈት ቅጅ ሰጠው። ወደ ንጉሡም ገብታ ስለ ሕዝቧ ትለምነውና ትማጸነው ዘንድ እንዲነግራት በእጄ እንዳደግሽ በችግርሽን ጊዜ አስቢ፣ በንጉሡ በታች የተሾምኩ ሐማ ይገድሉን ዘንድ አዟልና ወደ ጌታ ወደ እግዚአብሔር ለምኚ፣ ለንጉሡም ነግረሽ ከሞት አድኝም በላት አለው። አክራትዮስም ገብቶ የመርዶክዮስን ቃል ለአስቴር ነገራት። አስቴርም አክራትዮስን ተናገረችው። ለመርዶክዮስም እንዲህ የሚል መልእክት ሰጠችው። የንጉሡ አገልጋዮችና በሀገሮችም የሚኖሩ ሕዝብ ሁሉ ወንድ ወይም ሴት ቢሆን ሳይጠራ ወደ ንጉሡ ወደ ውስጠኛው ወለል የሚገባ ሁሉ በሕይወት ይኖር ዘንድ ንጉሡ የወርቁን ዘንግ ካልዘረጋለት በቀር እርሱ ይሞት ዘንድ ሕግ እንዳለ ያውቃሉ። እኔ ግን ወደ ንጉሡ ለመግባት ይህን 30ውን ቀን አልተጠራሁም። አክራትዮስም የአስቴርን ቃል ለመርዶክዮስ ነገረው። መርዶክዮስም አክራትዮስን አለው፣ ሂድና ለአስቴር እንዲህ በላት፣ ላንቺ ከንጉሥ ቤት ስለሆንኩ አይሁድ ሁሉ ተለይቼ ብቻዬን እድናለሁ ብለሽ በልብሽ አታስቢ። በዚህ ጊዜ ቸል ብትይ ረድኤትና መዳን በአይሁድ ከሌላ ስፍራ ይሆንላችኋል። አንቺና የአባትሽ ቤት ግን ትጠፋላችሁ። ደግሞስ ወደ መንግስት የመጣሽው እንደዚህ ላለው ጊዜ እንደሆነ ማን ያውቃል? አስቴርም እንዲህ ብሎ ለመርዶክዮስ እንዲመልስ አዘዘችው። ሄደህ በሱሳ ያሉትን አይሁድ ሁሉ ሰብስብ፣ ለእኔም ጹሙ፣ 3 ቀን ሌሊቱን ቀኑን አትብሉ አትጠጡም። እኔ ደንገጥሮችም ደግሞ እንዲሁ እንጾማለን። ምንም እንኳን ያለ ሕግ ቢሆን ወደ ንጉሡ እገባለሁ፣ ብጠፋም እጠፋለሁ። መርዶክዮስም ሄዶ አስቴር እንዳዘዘችው ሁሉ አደረገ። የመርዶክዮስ ጸሎት። እግዚአብሔር ያደረገውን ሁሉ እያሰበ ወደ እግዚአብሔር ለመነ፣ እንዲህም አለ። አቤቱ አቤቱ፣ ሁሉን የምትገዛ በስልጣን ሁሉን የፈጠርክ ንጉሥ ሆይ፣ እስራኤልን ታድናቸው ዘንድ ብትወድ የሚከራከር የለም። ሰማይና ምድር ከሰማይ በታች ያለ ድንቅ ፍጥረት ሁሉ ለአንተ አንተ ፈጥረሃልና አንተ ሁሉን ታውቃለህ። አቤቱ ለዚህ ትዕቢተኛ ሐማ ያልሰገድኩ በመናቅ እንዳይደለ በትዕቢትም እንዳይደለ ራሴንም ከፍ ከፍ በማድረግ እንዳይደለ አንተ ታውቃለህ። የእግዚአብሔርም ክብር የሰው ክብር እንዳላደርግ ለአንተ ለጌታዬ በቀር ለማንም እንዳልሰግድ ይህን ነገር አደረግኩት እንጂ። እስራኤልስ የሚድኑ ከሆነ እግሩም እስም ዘንድ በወደድኩ ነበረ። ይህንንም ሥራ በትዕቢት አላደረግኩትም። ያጠፉን ዘንድ በጠላትነት ተነስተውብናልና መጀመሪያ ርስትን ያጠፉ ዘንድ ወደዋልና። አሁንም አቤቱ የአብርሃም አምላክ ንጉሥ እግዚአብሔር ሆይ ወገኖችን አድን። ከግብፅ ሀገር ያዳንካቸው ርስትህንም ቸል አትበል። ልመናችንንም ሰምተህ ወገኖችህን ይቅር በል። አቤቱ በሕይወት ሳለን ስምህን እናመሰግን ዘንድ ሐዘናችንን ሁሉ በደስታ መልሰው። ተስፋ የሚያደርጉህንም ሰዎች አለኝታቸውን አታጥፋ። በፊታቸው ሞት ደርሰባቸዋልና እስራኤል ሁሉ ወደ አንተ ጮኹ። ቃላቸውንም አሰምተው በኃይላቸው ተናገሩ። አስቴርም ሞትን ወደ መፍራት ደርሳለችና ሰውነቷን ለእግዚአብሔር አደራ ሰጠች። የደስታ ልብሷን አውልቃ የሐዘን ልብሷን ለበሰች። የደስታ ሽቶን ፋንታ በራሷ ላይ አመድና ትቢያ ነሰነሰች። ሰውነቷንም ፈጽማ አሳዘነች። በፀጉሯ ሰርሜዶ ፋንታም ትቢያ ጨመረች። የአስቴር ጸሎት። ወደ እስራኤል አምላክ ወደ እግዚአብሔር እንዲህ ብላ ለመነች። አቤቱ ረዳት አንተ ብቻ ነህ። ሞት ወደ እኔ ቀርቧል። ረዳት የሌለኝ ብቸኛ የሆንኩ እኔን እርዳኝ። አቤቱ እኔም በልጅነቴ ጀምሬ ለአባቶች ወገኖች ዘንድ አንተ ከአሕዛብ ሁሉ ለይተህ እስራኤልን ገንዘብ እንዳደረግካቸው ለዘላለሙ ርስት የሆኑ ዘንድ አባቶቻችንና ከዘመዶቻቸው ለይተህ እንደተቀበልካቸው ሰማሁ። አሁንም እንደተናገርክ ሁሉን አደረግክላቸው። በፊትህ በደልን በጠላቶቻችንም ላይ እጅ ጣልከን። የአሕዛብ ጣዖቶች አመሰግነናል። አቤቱ አንተ ጻድቅ ነህ። አሁንም እጃቸውን ወደ ጣዖቶቻቸው ያነሱ ዘንድ አሕዛብ በጽኑ አገዛዝ ገዙን እንጂ አልተውንም። በቃል የሠራኸውን ሥርዓት ያስወግዱ ዘንድ እግዚአብሔር አምላኬ ከእነዚህ ክፉዎች ትጠብቀን ዘንድ እንማጸንሃለን ስትል አስቴር ወደ አምላኳ ወደ እግዚአብሔር ጮኸች። ርስትህንም ያጠፉ ዘንድ የሚያመሰግኑንም ሰዎች አፍ ይዘጉ ዘንድ የቤተ መቅደስንም ሥርዓትና መሠዊያውንም ያጠፉ ዘንድ በከንቱ ጣዖት ለማዳላት የአሕዛብንም አፍ ይከፍቱ ዘንድ ሥጋዊ ንጉሥንም ለዘላለሙ ያመሰግኑ ዘንድ በጽኑ አገዛዝ ገዙን። ባጸናህ ሕግ ያሉትን አሳልፈው አትስጣቸው፣ በመከራችንም አይሳቁብን። ነገር ግን ምክራቸውን በራሳቸው መልስ። በእኛም ላይ በጠላትነት የተነሳውን አዋርደው። አቤቱ አስበን፣ በመከራችን ጊዜ ተገለጥልን። አለቆች ሁሉ ያጸና የአማልክት አምላክ ንጉሥ ሆይ እኔንም አጽናኝ። በአንበሳው ፊት በአንደበቴ በጎ ነገር አደርግ ዘንድ የሚዋጋንንም ይጣላው ዘንድ የእርሱና በእርሱ ጋር የሚተባበሩትንም ጥፋት ይናገር ዘንድ ልቦናውን መልስ። እኛ ግን በእጅ አድነን። አቤቱ ባንተ በቀር ማንም ሌላ ረዳት የሌለኝ ብቸኛ ሆንኩ፣ እኔን እርዳኝ። አቤቱ አንተ ሁሉን ታውቃለህ። የኃጢአተኞችን ክብራቸውን እንድጠላ ያልታረዙትንና የሌሎችንም ምንም ምንም እንደምጠላ አንተ መርምረህ ታውቃለህ። አንተ መከራዬን ታውቃለህ። በከበርኩበትም ወራት የምታይበት በራሴ ላይ ያለ ጌጥ ደስ እንደማያሰኘኝ እንደ ደም ጨርቅም እንደምጸየፈው በምከብርበትና በማርፍበትም ወራት እንደማላጌጥበት አንተ ታውቃለህ። እኔ ባሪያ የሐማን ማዕድ አልበላሁም፣ የንጉሡንም መጠጥ ደስ አያሰኘኝም፣ ከወይናቸውም አልጠጣውም። አቤቱ የአብርሃም አምላክ ከገባው ጀምሮ እስከ ዛሬ ድረስ እኔ ባሪያ ባንተ እንጂ በእነርሱ ደስ አልተሰኘሁም። አቤቱ ሁሉን የምትችል ተስፋ የቆረጡትን ጸሎት ስማ። በእኛ ክፉ ነገር ከሚያደርጉ እጅም አድነን፣ እኔንም ከምፈራው አድነኝ። አስቴር ንጉሡንና ሐማን ግብዣ እንደጠራች። ከዚህ በኋላ በሦስተኛው ቀን ጸሎቷን በጨረሰች ጊዜ በሐዘን ልብሷን አወለቀች፣ የክብር ልብሷንም ለበሰች፣ የምታስፈራም ሆነች። ሁሉን የሚመለከት አዳኝ እግዚአብሔርንም ጠራቸው። ሁለቱ ደንገጡሮቿን አስከትላ ሄደች። ትወዳታለችና ለአንዲቱ ትራራላት ነበር፣ ሁለተኛይቱም ልብሷን ተሸክማ ትከተላት ነበር። እርሷ ግን በጌጡ ሁሉ ፈጽማ አጊጣ ነበር። ወደ ወዳጆቿ እንደምትሄድም ፊቷ የሚያበራ ሆነ። ልቧ ግን ሞትን ከመፍራት የተነሳ አዝኖ ነበረ። በሩን ሁሉ ገብታ ወደ ንጉሡ ደረሰች። እርሱ ግን በመንግስቱ ዙፋን ላይ ተቀምጦ ነበረ። ዋጋው ብዙ የሆነ ሁለንተናው በዕንቁና በወርቅ ያጌጠ የክብር ልብሱን ለብሶ ነበረ። ፈጽሞም ያስፈራ ነበር። ፊቱም ከክብሩ ጋር ተመልሶ በቁጣ አያት። ንግሥቲቱም ፈራች፣ ጠወለገችም፣ ለመውደቅም ተፍገመገመች። በፊቱ የምትሄድ የብላቴናዋንም ራስ ተደገፈች። እግዚአብሔርም የንጉሡን ልቦና ወደ የዋህነት መለሰው፣ ታገሳትም። ከዙፋኑም ተነስቶ ስቦ ባጠገቡ አስቀመጣት። በበጎ ቃልም ያባብላት ጀመር። እንዲህም አላት፣ አስቴር ሆይ፣ አስቴር ሆይ ምን ሆንሽ? እኔ ወንድምሽ ነኝ፣ እንደማትሞቺም እመኚ። በአገራችን ሕግ ልዩ ነውና። የወርቁንም ዘንጉን አንስቶ በአንገቷ ላይ አኖረው። እቅፍ አድርጎ ይዞም ንገሪኝ አላት። እርሷም አለች፣ አንተ ድንቅ ነህና ፊትህም ሞገስን የተመላ ነውና ክብርህን ከመፍራት የተነሳ ጌታዬ እንደ መልአከ እግዚአብሔር ሆነ ባየሁ ጊዜ ልቦናዬ ደነገጠብኝ። ስትናገርም ተዝለፍልፋ ወደቀች። ንጉሡም ደነገጠ፣ ሰዎቹንም ሁሉ ደነገጡ፣ ያጽናኗትም ጀመር። ንጉሡም አስቴር ሆይ ምን ትፈልጊያለሽ? ምንስ ትለምኛለሽ? እስከ መንግስቴ እኩሌታ እንኳን ቢሆን ጠይቂ፣ ሁሉም ይሰጥሻል አላት። አስቴርም የግብዣ ቀን አለኝ፣ ንጉሡ ቢፈቅድ ወዳዘጋጀሁለት ግብዣ ከሐማ ጋር ዛሬ ይምጣ አለች። ንጉሡም አስቴር እንዳለች ይደረግ ዘንድ ሐማን በፍጥነት ጥሩት አለ። ንጉሡና ሐማ አስቴር ወዳዘጋጀችው ግብዣ መጡ። ንጉሡም በግብዣ ሳለ አስቴርን፣ አስቴር ሆይ የምትሽው ምንድን ነው? ጠይቂ፣ የምትጠይቂ ሁሉ ይደረግልሻል አላት። አስቴርም መልሳ ልመናዬና የምሻው ነገር ይህ ነው፣ በንጉሡ ዘንድ ሞገስን አግኝቼ እንደሆነ ንጉሡ ሐማ ወደማዘጋጅላቸው ግብዣ ነገ ይምጡ፣ ያንንም ነገር አደርገዋለሁ አለች። ሐማም መርዶክዮስን ለመስቀል እንዳሰበ። ሐማም እጅግ ደስ ብሎት ከንጉሡ ዘንድ ወጣ። ነገር ግን አይሁዳዊው መርዶክዮስ በአደባባዩ ባየው ጊዜ እጅግ ተቆጣ። ሐማ ግን ወደ ቤቱ ሄደ። ወዳጆቹንና ሚስቱን ዞሳርን ጠራ። ንጉሡም ያደረገለትን ሀብቱንና ክብሩን ሁሉ በግዛቱም ሁሉ ከፍ ከፍ እንዳደረገው አጫወታቸው። ሐማም ንግሥቲቱ አስቴር ወዳዘጋጀችው ግብዣ ከኔ በቀር ከንጉሡ ጋር ማንም አልጠራችም። ደግሞ ነገ ከንጉሡ ጋር ወደ እርሷ ተጠርቻለሁ። ነገር ግን አይሁዳዊ መርዶክዮስ በንጉሡ በር ተቀምጦ ከአየው ይህ ሁሉ ለእኔ ምንም ደስ አያሰኘኝም አለ። ሚስቱም ዞሳራና ወዳጆቹም ሁሉ ቁመቱ 50 ክንድ የሆነ ግንድ ይቆረጥ ዘንድ መርዶክዮስ ይሰቀልበት ዘንድ ለንጉሡ ተናገር ደስ ብሎህም ከንጉሡ ጋር ወደ ግብዣው ግባ አሉት። ይህም ነገር ሐማን ደስ አሰኘው፣ ግንዱንም አዘጋጀ። በዚያም ሌሊት እግዚአብሔር እንቅልፍን ከንጉሡ አጠፋ። የዘመኑንም ታሪክ መጽሐፍ ያመጣና ያነብለት ዘንድ ጸሐፊውን አዘዘ። ደጁንም ከሚጠብቁት ከንጉሡ ጃንደረቦች ሁለቱ ንጉሥ አርጤክስስን ይገድሉ ዘንድ እንደፈለጉና መርዶክዮስም ሰምቶ እንደነገረው ተጽፎ ተገኘ። ንጉሡም ስለዚህ ነገር ለመርዶክዮስ ምን ክብርና ደግነት አደረግንለት አለ። ንጉሡንም የሚያገለግሉ ብላቴኖች ለመርዶክዮስ ምንም አላደረግንለትም አሉት። ንጉሡም የመርዶክዮስ ደግነት ሲናገር እነሆ ሐማ ወደ አደባባይ ደረሰ። ንጉሡም በአደባባይ ማን አለ አለ። ሐማም ባዘጋጀው ግንድ ላይ መርዶክዮስን ለማሰቀል ለንጉሡ ይናገር ዘንድ ወደ ውስጥ ገባ። የንጉሡ ብላቴኖች እነሆ ሐማ በአደባባይ ቆሟል አሉት። ንጉሡም ጥሩት አለ። ንጉሡም ለሐማ አለው፣ እኔ ላከብረው ለምወደው ሰው ምን ላድርግለት? ሐማም በልቡ ንጉሡ ከእኔ ይልቅ ማንን ያከብር ዘንድ ይወዳል አለ። ንጉሡም እንዲህ አለው፣ ንጉሡ ያከበረው ዘንድ ለሚወደው ሰው እንዲህ ይደረግ። የንጉሡ ብላቴኖች ንጉሡ የሚለብሰው ንጉሡም የሚቀመጥበትን ፈረስ ያምጡለት። ልብሱንና ፈረሱን ከንጉሡ አዛውንት በዋነኛው እጅ ያስረክቡት። ንጉሡም ያከበረው ዘንድ የሚወደውን ሰው ያልብሱት። በፈረሱም ላይ አስቀምጠው ከከተማይቱ አደባባይ ያሳልፉት። በፊቱም ንጉሡ ያከበረው ዘንድ የሚወደው ሰው እንዲህ ያድርግለታል ተብሎ አዋጅ ይነገር። ንጉሡም ሐማን መልካም ብለሃል፣ እንደ ተናገርከውም ልብሱንና ፈረሱን ውሰድ። በንጉሡም በር ለሚቀመጠው ለአይሁዳዊው ለመርዶክዮስ እንዲሁ አድርግለት፣ ከተናገርከው ሁሉ ምንም አታስቀር አለው። ሐማም ልብሱንና ፈረሱን ወሰደ፣ መርዶክዮስንም አለበሰው፣ በፈረሱም ላይ አስቀመጠው። በከተማይቱ አደባባይ በፊቱ አሳለፈው። በፊቱም ንጉሡ ያከብረው ዘንድ ለሚወደው ሰው እንዲህ ያደርግለታል ብሎ አዋጅ ነገረ። ከዚህም በኋላ መርዶክዮስ ወደ ንጉሡ አደባባይ ተመለሰ። ሐማ ግን አዝኖና ራሱንም ተከናንቦ ወደ ቤቱ ሄደ። ሐማም ለሚስቱ ለዞሳራና ለወዳጆቹ ሁሉ ያገኘውን ሁሉ አጫወታቸው። ወዳጆቹና ሚስቱም በፊቱ መውደቅ የጀመርክለት መርዶክዮስ ከአይሁድ ወገን የሆነ እንደሆነ በፊቱ ፈጽመህ ትወድቃለህ እንጂ አታሸንፈውም፣ ሕያው እግዚአብሔር ከእርሱ ጋር ነውና አሉት። እርሱም ሲናገሩት ሳሉ እነሆ የንጉሡ ጃንደረቦች መጡ። አስቴርም ወዳዘጋጀችው ግብዣ ይመጣ ዘንድ ሐማን አስቸኮሉት። ሐማ እንደተሰቀለ። ንጉሡና ሐማም ከንግሥቲቱ ከአስቴር ጋር ይጋበዙ ዘንድ ገቡ። በሁለተኛውም ቀን ንጉሡ ከወይኑ ጠጅ ግብዣ ሳለ አስቴርን፣ ንግሥት አስቴር ሆይ ምን ሆነሻል? የምትለምኚኝ ምንድን ነው? የምትለምኚውስ ምንድን ነው? እስከ መንግስቴ እኩሌታ እንኳን ቢሆን ይደረግልሻል አላት። ንግሥቲቱም አስቴር መልሳ እንዲህ አለች፣ ንጉሥ ሆይ በአንተ ዘንድ ሞገስን አግኝቼ እንደሆነ ሕይወቴ በልመናዬ ሕዝቤን በመሻቴ ይሰጠኝ። እኔና ሕዝቤ ለመጥፋት ለመገደልና ለመደምሰስም ተሽጠናልና እኛና ልጆቻችን ባሪያዎች ልንሆን ተሽጠን ቢሆን ኑሮ ዝም ባልኩ ነበር። ጠላት ወደ ንጉሡ አደባባይ መግባት አይገባውም ነበርና። ንጉሡም ይህን ይደረግ ዘንድ የደፈረ ማን ነው ብሎ ተናገራት። አስቴርም ያ ጠላትና ባለጋራው ሰው ይህ ክፉ ሐማ ነው አለች። ሐማም በሰማ ጊዜ በንጉሡና በንግሥቲቱ ፊት ደነገጠ። ንጉሡም የወይን ጠጅ ከመጠጣቱ ተነሳ፣ ወደ አትክልት ቦታ ውስጥም ሄደ። ሐማም ክፉ ነገር እንደደረሰባት አይቷልና ንግሥቲቷን ይለማመጥ ጀመር። ንጉሡም በአትክልቱ ቦታ ተመለሰ። ሐማም ንግሥቲቱን እየተለማመጠ በአልጋው ላይ ወድቆ ነበረ። ንጉሡም ደግሞ በቤቴ ሚስቴን ይጋፋታልን? አለ። ሐማም ይህን ቃል በሰማ ጊዜ ፊቱ ጠቆረ። በንጉሡም ፊት ካሉት ጃንደረቦች አንዱ ቡጋታን፣ እነሆ ሐማ ለንጉሡ በጎ ለተናገረው ለመርዶክዮስ ያዘጋጀው ርዝመቱ 50 ክንድ የሆነ ግንድ በሐማ ቤት ተተክሏል አለ። ንጉሡም በእርሱ ላይ ስቀሉት አለ። ሐማንም ለመርዶክዮስ ባዘጋጀው ግንድ ላይ ሰቀሉት። በዚያም ጊዜ የንጉሡ ቁጣ በረደ። አስቴር አይሁድን እንዳዳነች። በዚያም ቀን ንጉሡ አርጤክሰስ የጠላት የሐማን ንብረት ሁሉ ለንግሥቲቷ ለአስቴር ሰጠ። ንጉሡም መርዶክዮስን ጠራው። አስቴር በቤቱ እንዳደገች ነግራው ነበርና። ንጉሡም ከሐማ ያወለቀውን ቀለበቱን አወጣ፣ ለመርዶክዮስም ሰጠው። አስቴርም በሐማ ንብረት ሁሉ ላይ መርዶክዮስን ሾመችው። አስቴርም እንደገና ለንጉሡ ነገረችው። በእግሩም ላይ ወድቃ የሐማን ክፋትና በአይሁድ ላይ የተተነኮለውን ተንኮል ይሽር ዘንድ ለመነችው። ንጉሡም የወርቁን ዘንግ በአስቴር ዘረጋላት። አስቴርም ተነስታ በንጉሡ ፊት ቆመች፣ እንዲህም አለች፦ ንጉሥ ሆይ ደስ ቢያሰኝ በፊትህ ሞገስ አግኝቼ እንደሆነ በመንግሥቱ ሁሉ ያሉትን አይሁድ ለማጥፋት ሐማ የጻፋቸው ደብዳቤዎች ሁሉ ይገልበጡ ዘንድ ላክ አለችው። እኔ በሕዝቤ ላይ የሚወርደውን ክፉ ነገር አይ ዘንድ እንዴት እችላለሁ? ወይንስ ከዘመዶቼ ጥፋት በኋላ እኖር ዘንድ እንዴት እችላለሁ? ንጉሡም ንግሥቲቷን አስቴርን አላት፣ እነሆ የሐማን ገንዘብ ሁሉ ፈጽሜ ሰጠሁሽ። እርሱንም እጆቹንም በአይሁድ ላይ ስለዘረጋ በግንድ ላይ ሰቀልኩት። እንግዲህ ምን ትፈልጊያለሽ?
በንጉሡም ስም የተጻፈውን በንጉሡ ቀለበት የታተመውን እምቢ የሚል የለምና እናንተ ደግሞ ደስ የሚያሰኛችሁን በእኔ ስም ጻፉ፣ በቀለበቴም አትሙ። በዚያም ዓመት ኔሳን በተባለው በመጀመሪያው ወር ከወሩም ከ23ኛው ቀን የንጉሡ ጸሐፊዎች ተጠሩ። ንጉሡም እንዳዘዘው ሁሉ ከህንድ ጀምሮ እስከ ኢትዮጵያ ድረስ ከ127ቱ አገሮች ላይ ላሉ ሹሞችና አለቆች አዛውንትም ለእያንዳንዱም ሀገር እንደ ጽሕፈቱ ለእያንዳንዱም ሕዝብ እንደ ቋንቋው ለአይሁድም እንደ ጽሕፈታቸውና እንደ ቋንቋቸው ተጻፈ። በንጉሡም በአርጤክስስ ስም ጻፉ። በንጉሡም ቀለበት አትመው ደብዳቤዎቻቸውን ለመልእክተኞቻቸው ላኩ። በከተሞች ሁሉ እንደ ሕጋቸው ያደርጉ ዘንድ እርስ በራሳቸው ይረዳዱ ዘንድ ጠላቶቻቸውንና የሚነሱባቸውን ሁሉ እንደወደዱ ይቋቋሙ ዘንድ አዘዛቸው። ይህም አዳር በሚባለው በ12ኛው ወር በ13ኛው ቀን በንጉሡ በአርጤክስስ አገሮች ሁሉ በአንድ ቀን እንዲሆን ነው። አይሁድን ለመታደግ የወጣ የንጉሥ አዋጅ። የአዋጁም ደብዳቤ ግልባጭ የሚከተለው ነው። ከገናናው ከንጉሥ አርጤክስስ ከህንድ እስከ ኢትዮጵያ በ127ቱ አገሮች ላሉ መኳንንትና ሹሞች መልእክታችንንም ለሚያደርጉ ሁሉ ሰላም ይሁን። በቸርነትና ሹመትን ፈጥኖ ለመስጠት ከሚጠቅሟቸው ክብርን ያገኙ ብዙዎች ትዕቢትን አበዙ። ክፉ የሚያደርጉትንም ለእኛ በሚገዙት ላይ ብቻ አይደለም፣ ነገር ግን ጥጋባቸውን መታገስ ባለመቻላቸው የሚጠቅሟቸውን ይተናኮላሉ ዘንድ ያስባሉ። የሰውን ምስጋና የሚክዱ ብቻ አይደለም፣ ዳግመኛም አዲሶች ባለጸጎች እንደመሆናቸው በመታበይ ራሳቸውን ከፍ ያደርጋሉ። ሁልጊዜም ሁሉን ከሚመለከት ኃጢአትን ከሚጠላ ከእግዚአብሔር ፍርድ የሚያመልጡ ይመስላችኋል። ነገር ግን ብዙ ጊዜ የሚገዙልን በመስማማት የሚገዙልን ያገለግሉን ዘንድ የታመናቸው የተዘጋጁ እነዚህ ሰዎች ንጹሕ ደምንም በማፍሰስ እንደሆኑ ሐሰትን በምክር በየውሃት በጸጥታ በምትኖር መንግስት አታለው የሚያስጨንቅ መከራን መከሩባቸው። ነገር ግን በማሰብ ይቀራል። ይኸውም ከእኛ አስቀድሞ ከነበሩ ሰዎች ይልቅ እንደምንበልጥም አይደለም፣ ሕጉን እንደተቀበልነው እንዲሁ ጸንተን እንኖራለን። ነገር ግን ከዚህ በኋላ ያለ ሕግ የተደረገውን ነገር እንመረምራለን። በሚገባ መፍረድ የማይችሉ የማይገባቸው ክብር አግኝተዋልና። ከዚህም በኋላ መንግስታችን ያለ ሁከት ጸንታ የምትኖርበት የሕዝቡም ኑሮ የሚቃናበት አስበን የተገለጠውንም ሁልጊዜ በየዋህነት እንፈርዳለን። መቄዶናዊ የሐማዳቱ ልጅ ሐማ ግን በእውነት ነገር የወጣና የፋርስ ደም የሌለው እንደመሆኑ ከእኛ ቸርነት ርቋል። ከእኛ ዘንድም ሲኖር ባዕድ ሆኗል። እርሱም በሕዝቡ ላይ ሹመትንና ባለሟልነትን አገኘ። አባታችን እስክንለውና የመንግስታችንንም ዙፋን ሁለተኛ እስክንለው የወደደውን ሹመት አገኘ። ዳግመኛ ይህ አልበቃውም። ነገር ግን ታቢዮ በመንግስታችን ያወጣን ዘንድ ሰውነታችን ወደ ጥፋት ይወስድ ዘንድ አሰበ። በሁሉ የሚጠቅመንን የሚያድነንን የሚያገለግለንን መርዶክዮስን ያለ ነቀፋ ወደ መንግስታችን ተባባሪ የምትሆን አስቴርን በብዙ ተንኮል ነገርም በማሳመር በወገኖቻችን ላይ ሁሉ ጋር ያጠፋቸው ዘንድ ለመነ። ስለዚህ ነገር በየዋህነት እንኖራለን። የፋርስን መንግስት አገኘን። እሱ ግን ወደ መቄዶንያ ያዘዋውረው ዘንድ አሰበ። እኛ ግን ያጠፋቸው ዘንድ የፈለጋቸውን አይሁድን በክፋት እንዳይደሉ ነገር ግን በእውነተኛ ሕጋቸው እንደሚኖሩ አገኘናቸው። በእውነት ከእኛና በእኛ በፊት የነበሩ እንደ ልባችን ቅንነት መንግስትን ያዘጋጀልን የልዑሉና የታላቁ ሕያው እግዚአብሔር ልጆች ናቸው። ነገር ግን የሐመዳቱ ልጅ የሆነ የሐማን ትእዛዝ የላከውንም ደብዳቤ ቃል ባትሰሙ መልካም ነገርን ታደርጋላችሁ። እርሱ ራሱ ይህን ነገር አሳስቦታልና። ሁሉን የሚገዛ እግዚአብሔር ፈጥኖ ፍዳውን ስለከፈለው ከወገኖቹ ሁሉ ጋር በሱሳ ከተማ አደባባይ ተሰቀለ። ይህችንም ደብዳቤ በግልጽ ዘርግታችሁ በቦታው ሁሉ አሳዩአት። አይሁድንም በሕጋቸው ጸንተው ይኖሩ ዘንድ ተዋቸው። 12ኛው ወር አዳር በባተ በ13ኛው ቀን በዚያች ጀምሮ እስከዚያች ሰዓት ድረስ ቀድሞ በመከራቸው ወራት ባስጨነቋቸው ራሳቸውን ይከላከሉ ዘንድ እርዷቸው። ሁሉን የሚችል እግዚአብሔር በጥፋታቸው ፋንታ ለእነዚህ ለተመረጡ ሕዝብ ደስታን አደረግንላቸው። የእናንተም በተጠሩት በበዓሎቻቸው በታወቀ ቀን እንዲሁ አድርጉ። እነሆ በዚህ በኋላም ለእኛና በእርስ ሰዎች በጎ ነገር ለሚያደርጉ ሕይወት ይሆናቸዋል። እኛን የወነጅሉ ዘንድ ለሚወዱ ግን የጥፋታቸው መታሰቢያ ይሆናል። ሀገሩ ሁሉ ወይም ከተማው በሁሉም ቦታው እንዲህ ያደረገ በጦርና በእሳት በመዓት ይጠፋል። ጥፋትንም የሆነው በሰዎች ብቻ አይደለም፣ ነገር ግን በአውሬዎችና በወፎችም ላይ ይሆናል። አይሁድም ጠላቶቻቸውን እንዲበቀሉ በዚያ ቀን ይዘጋጁ ዘንድ የደብዳቤ ቅጂ በግዛቱ ሁሉ በግልጥ ቦታ ተዘጋጅቶ እንዲታይ ተደረገ። ፈረሰኞችም የንጉሡን ትእዛዝ ይፈጽሙ ዘንድ ቸኩለው ወጡ። አዋጁም በሱሳ ከተማ ተነገረ። መርዶክዮስም ልብሰ መንግስቱን ለብሶ የወርቅ አክሊሉን ደፍቶ በሐምራዊ ግምጃ የተሠራ መጎናጸፊያን ተጎናጽፎ ወጣ። በሱሳ ከተማ የነበሩትም አይተው ደስ አላቸው። ለአይሁድም ብርሃንና ደስታ ሆነ። ትእዛዙም በታወጀበት ደብዳቤውም በተገኘበት አውራጃና ከተማ ሁሉ በአይሁድ ደስታና ተድላ የግብዣም ቀን መልካም ቀን ሆነ። ከአሕዛብም ብዙዎች አይሁድን ስለፈሩ ተገዝረው አይሁድ ሆኑ። አይሁድ ጠላቶቻቸውን እንደተቀበሉ። አዳር ከሚባለው በ12ኛው ወር ከወሩ በ13ኛው ቀን ንጉሡ የጻፈው ደብዳቤ ደረሰ። በዚያችም ቀን የአይሁድ ጠላቶች ጠፉ። ስለፈሯቸውም አይሁድን የሚቃወም ሰው አልነበረም። መርዶክዮስን መፍራት በላያቸው ስለወደቀ የሀገሩ የነበሩ አዛውንቶች፣ ሹሞች፣ አለቆች፣ የንጉሡ ጸሐፊዎች ሁሉ አይሁድን አከበሩ። መርዶክዮስ በመንግስቱ ሁሉ ይከብር ዘንድ የንጉሡ ደብዳቤ ያስገድድ ነበርና። አይሁድም ጠላቶቻቸውን ሁሉ በሰይፍ እየመቱ ገደሏቸው፣ አጠፏቸውም። በሚጠሏቸውም ላይ እንደወደዱ አደረጉባቸው። አይሁድም በሱሳ ከተማ 500 ያህል ሰዎችን ገደሉ፣ አጠፉም። ፈርሴንስ፣ ደልፎን፣ ፉስጋ፣ ፍርዳታ፣ በሪያ፣ ሰርበካ፣ መርሲማ፣ ሩፋያ፣ አርሳይዋ፣ ዛቡታ የሚባሉትን የቡጊያውያንን የሐመዳቱ ልጅ የአይሁድን ጠላት የሐማን 10ሩን ልጆች ገደሉ። በዚያም ቀን ገንዘባቸውን ሁሉ ዘረፉ። በሱሳ ከተማ የተገደሉት ሰዎች ቁጥርም ወደ ንጉሡ ተላለፈ። ንጉሡም ንግሥቲቱን አስቴርን አይሁድ በሱሳ ከተማ 500 ሰዎችን ገደሉ፣ አጠፏቸውም። በቀረቱስ በንጉሡ ሀገሮች እንዴት አድርገው ይሆን? እንግዲህ ሲደረግልሽ ዘንድ የምትፈልጊው ምንድን ነው? አላት። አስቴርም አይሁድ ነገ ደግሞ እንዲሁ እንዲያደርጉ 10ሩንም የሐማ ልጆች በግንድ ላይ እንዲሰቀሉ ይፈቀድላቸው አለች። ንጉሡም ይህንን ይደረግ ዘንድ ፈቀደ። በከተማ ለሚኖሩ አይሁድ የሐማን ልጆች በድን ይሰቅሉ ዘንድ አዘዘ። አይሁድም አዳር በሚባለው ወራት በ14ኛው ቀን በሱሳ ተሰብስበው 300 ያህል ሰዎችን ገደሉ። ነገር ግን ንብረታቸውን አልዘረፉም። የቀሩትንም የንጉሡ ሀገር ያሉ አይሁድ ተሰብስበው እርስ በእርሳቸው ተረዳዱ፣ ከጠላቶቻቸውም አረፉ። ከሚጠሏቸውም አዳር ከሚባለው ወር 13ኛው ቀን 15,000 ገደሉ። ነገር ግን የዘረፉት የለም። በዚያ ወር በ14ኛው ቀን አረፉ። ያችንም ቀን ለግብዣና ለደስታ ጋር የእረፍት ቀን አደረጓት። በሱሳ ከተማ የነበሩት አይሁድ ግን በ14ኛው ቀን ተሰብስበው አረፉ። በ15ኛው ቀን በዓልና ደስታን አደረጉ። ስለዚህ በገጠር መንደሮች ተበታትነው የሚኖሩ አይሁድ አዳር በሚባለው ወር 14ኛው ቀን የደስታና የመጠጥ የመልካም ቀን እርስ በርሳቸውም ስጦታ የሚሰጣጡበት ቀንን ያደርጉታል። የፉሪም በዓል። መርዶክዮስም ይህን ነገር በመጽሐፍ ጻፈው። በንጉሡ በአርጤክስስ አገሮች ሁሉ በሩቅም በቅርብም ላሉት ሁሉ ላከው። በየዓመቱም አዳር በሚባለው ወር 14ኛውን 15ኛው ቀን የደስታ ቀኖች አድርገው ይጠብቋቸው ዘንድ ከእነዚህ ወራት አይሁድ ከጠላቶቻቸው እረፍትን አግኝተዋልና። አዳር የተባለው ወር ከሐዘን ወደ ደስታ ከለቅሶም ወደ መልካም ቀን የተለወጠበት የግብዣና የደስታ ቀን ከወዳጆቻቸውና ለድሆች ስጦታ የሚልኩበት ቀን ነውና። አይሁድም መርዶክዮስን እንደ ጻፈላቸው ተቀበሉት። መቄዶናዊው የሐመዳቱ ልጅ ሐማም አይሁድን በተንኮል ያጠፋ ዘንድ ተዋግቷቸው ነበረ። አዋጅም አውጆ ነበር፣ ዕጣም ጥሎ ነበር። እንዲሁም ወደ ንጉሡ ገብቶ መርዶክዮስን ይሰቅለው ዘንድ ጠይቆ ነበር። ነገር ግን በአይሁድ ላይ የተተነኮለው ክፉ ተንኮል በራሱ ላይ ተመለሰ። እርሱም ልጆቹም ተሰቀሉ። ስለዚህ እነዚያ ቀኖች ዕጣ ስለተጣለባቸው ፉሪም ተባሉ። በዚችም ደብዳቤ ስለተጻፈው ቃል ሁሉ በውስጧም ስለተገኘውና ስላገኟቸውም ነገሮች ሁሉ በቋንቋቸው ፉሪም ይሏቸዋል።
አይሁድም ለራሳቸው ለዘራቸውና ለእነርሱ ጋር አንድ የሚሆኑ ሁሉ ከዚህ ሥርዓት እንዳይወጡ የተጻፈውን ተቀበሉ። እነዚህ ቀኖች ለትውልዳቸውና በየወገናቸው በየሀገራቸው በየከተማቸውም ለዘላለም የታሰቡና የተከበሩ ይሆናሉ። እነዚህም የፉሪም ቀኖች ሁልጊዜ ይከበራሉ፣ መታሰቢያቸውም በትውልድ ሁሉ አይደመሰስም። የአሚናዳብ ልጅ ንግሥቲቱ አስቴርና አይሁዳዊው መርዶክዮስ ያደረጉትን ሁሉ ጻፉ። የፉሪምንም ደብዳቤ አጸኑ። ደብዳቤዎቹም በአርጤክስስ መንግሥት በ127ቱ ሀገሮች ወዳሉ አይሁድ ሁሉ በሰላምና በእውነት ቃል ላኩ። እነዚህንም የፉሪም ቀኖች መርዶክዮስ ንግሥቲቱ አስቴር ለራሳቸው የጾም ቀን አደረገቻቸው። በሕይወታቸውና በምክራቸውም አሉ። አስቴር ይህን ነገር በትእዛዝ አጸናችው፣ ለመታሰቢያም ተጻፈ። ንጉሡም አርጤክስስ ለመንግስቱ በምድርና በባሕር ሁሉ ግብር ጣለ። በኃይሉና በብርታቱ በሀብቱና በመንግስቱ ክብር እነሆ የፋርስና የሜዶን ነገስታት ታሪክ መጽሐፍ ለመታሰቢያ ተጻፈ። አይሁዳዊውም መርዶክዮስ ለንጉሡ ለአርጤክስስ በማዕረግ በሁለተኛ ነበረ። ለመንግስቱም ታላቅ ሰው ነበር። በአይሁድም የከበረ ነበር። በወንድሞችም ዘንድ የተወደደ ለሕዝቡም ሁሉ መልካምን የሚያደርግ ነበር። መርዶክዮስም ይህን ነገር በእግዚአብሔር ፍቃድ ተደረገ፣ የዚያም ሕልም ጊዜው አላለፈምና ስለዚህ ነገር ያየሁት ሕልሜን ነገር አሰብኩ። ፀሐይን ብርሃን የወጣባት ብዙ ውሃም የተገኘባት ወንዝ የሆነች ያቺ ትንሿ የውሃ ምንጭ ንጉሥ ያገባት ንግሥትም ያደረጋት አስቴር ናት። እነዚያም ሁለቱ ዘንዶች ሐማና እኔ ነን። የአይሁድን ስም ያጠፉ ዘንድ የተሰበሰቡት አሕዛብ ናቸው። ወደ እግዚአብሔርም የጮኹ ከመከራው የዳኑ ወገኖች እስራኤል ናቸው። እግዚአብሔር ወገኖችን ከመከራ አዳናቸው። እግዚአብሔርም ከመከራ ሁሉ አዳነን። እግዚአብሔርም በሕዝቡ ዘንድ እንደዚህ ያልተደረገ ታላቅና ድንቅ ብዙ ታምራትን አደረገ። ስለዚህም ነገር ሁለት ዕጣ አደረገ። አንዱ ለእግዚአብሔር ወገኖች ነው፣ ሁለተኛው ለአሕዛብ ነው። እነዚያን ሁለት ዕጣዎች በቁርጥ ፍርድ ቀንና ሰዓት በእግዚአብሔር ፍቃድ በአሕዛብ ሁሉ ላይ ደረሱ። እግዚአብሔር ወገኖችን አሰባቸው፣ ርስቱንም አነጻ። በእነዚህም ቀኖች አዳር የተባለው ወር በባተ በ14ኛው በ15ኛው ቀን እግዚአብሔር ፊት በደስታ ተሰብስበው በትውልዳቸውም በእስራኤል ዘንድ ለዘላለም የሚያከብሩባቸው ሆኑ። ጴጠሌሜዎስ ቀሌዮጳጥራ በነገሱ በአራተኛው ዓመት ካህንና ሌዊ ነኝ ያለው ዞስጢማዮስና ልጅ ጴንጤሌሜዎስ ከኢየሩሳሌም ከሚኖሩት ከአንዱ ከጴንጤሌሜዎስ ልጅ ሊሲማኮስ ተረጎማት ያላትን የፉሪምን መልእክት አመጡ ይለናል። መጽሐፈ አስቴርን በዚህ እናገባድዳለን። ከዚህ በጣም ትልቅ ትልቅ ትምህርቶችን እንደያዛችሁበት ባለሙሉ ተስፋ ነኝ። ምንም በኮልታፋ አንደበቴ እየተኮላተፍኩ ይህንን ነገር መጽሐፍ ታላቅ ቃል ማንበብ ብጀምርም እንደ እግዚአብሔር ፍቃድ ግን የተወሰነች መልእክት እንደምታገኙባት ባለሙሉ ተስፋ ነኝ። ከዚህ ምንድነው የተማርነው? ሐማ ተሰቀለ፣ መርዶክዮስ እንደዳነ፣ እንዲሁ እስራኤላውያን ከሞት ወደ ሕይወት እንደመጡ እናስተውላለን ማለት ነው። ስለዚህ ለሰዎች ክፋት የምናደርግ፣ ለሰዎች ጉድጓድ የምንቆፍር ከሆነ ራሳችን ወደዛው ወደ ቆፈርንበት ጉድጓድ ውስጥ እንደምንመለስ በዚህ መጽሐፍ ተጽፎ እናገኘዋለን። ሐማ መርዶክዮስን ለማሰቀል በጣም ትልቅ ግንድ እንዳስቆረጠ፣ ራሱ እዛው በራሱ ባስቆረጠው ግንድ ላይ ራሱ ሊሰቀልበት ልጆቹም ሊሰቀሉበት ችሏል ማለት ነው። ስለሆነም ሁልጊዜም መልካም የምናደርግ ከሆነ መልካም ነገሮች ይጠብቁናል። መልካም የማናደርግ ክፋትን የምንዘራ ከሆነ ደግሞ በዘራንበት ክፋት፣ በቆፈርነው ጉድጓድ፣ ሰውን ለመስቀል በቆረጥነው እንጨት ላይ ራሳችን እንደምንሰቀል እንዲሁ ይነግረናል ማለት ነው። ስለሆነም ነገር ግን ይህ ከመሆኑ በፊት አስቴርና መርዶክዮስ እንዲሁም እስራኤላውያን በእስራኤላውያን ላይ ሞት የተፈረደባቸው በተገኙበት ቦታ ሁሉ እንዲጨፈጨፉ ሐማ ትእዛዝ ቢሰጥም አስቴርና መርዶክዮስ ትልቅ ስራን ሰርተዋል። አስቴር ምንድን ነው ያደረገችው? እስራኤላውያን መርዶክዮስን ጨምሮ ለ3 ቀናት እንዲሁ ለ3 ሌሊት ከምንም ምግብ ተከልክሎ ማቅ ለብሰው ወደ እግዚአብሔር እንዲጮሁ ለምነዋል። እግዚአብሔርም እንዲሁ የአስቴርን ጸሎት ሰምቷል። ማቅ ለብሳ በጸሎት በእንባ ታጅባ ወደ እግዚአብሔር በመጮኋ በንጉሱ ፊት መግባት አይቻልም ነበር። በዛ ሰዓት ዝም ብሎ ቢገባ የሞት ፍርድ ነበር የሚታዘዘው። ነገር ግን እግዚአብሔር ሞገስን ሰጥቷታል። ምን ይለናል መጽሐፉ ላይ የሆነ ክፍል ላይ የተመለከትነው ለንጉሱ በጠየቀች ጊዜ ኮስተር ብሎ እንዳናገራት እንደተቆጣ ይነግረናል። ወዲያው እንደተቆጣ ምንድነው እግዚአብሔር ያደረገው? የአርጤክሰስን ልቦና አለሰለሰው። በቁጡነት መንፈስ የነበረውን ወደ ሀዘኔታ ልብ እንዲቀይሮለታል እግዚአብሔር አምላክ። ይህ ሁሉ የሆነው በእግዚአብሔር ፊት ሞገስን የሰጣት በአርጤክሰስ ፊት ሞገስን የሰጣት እግዚአብሔር ነው። 3 ቀን 3 ሌሊት ወደ እግዚአብሔር በመጾም በመጸለይ እየጮኸች እያለቀሰች ተማጽናለች። እግዚአብሔርም ደግሞ ከቶ ልጆቹን አያሳፍርምና የጸለየችውን ጸሎት የለመነችውን ልመና ሰምቶ በንጉሱ በአርጤክሰስ ፊት ሞገስን ሰጥቷት ምን ላድርግልሽ፣ የመንግስቴን እኩሌታ ሁሉ እሰጥሻለሁ እያለ በዙፋኑ ላይ አስቀምጦ ከጎኑ አስቀምጧት ያባብላት እንደጀመረ ሁሉ ያስረዳናል። ከዛ በፊት ግን ያ ነገር ተደርጎ አያውቅም። እግዚአብሔር የማንን ልቦና አለሰለሰ? የማንን ልቦና እንዲያዝን አደረገ? የማንን የቁጡነት መንፈስ ወደ ሀዘኔታ ወደ መልካም ቀየረ? የንጉስ አርጤክሰስን ልቦና ቀይሮታል ማለት ነው። የቁጡነት መንፈስ ወደ መልካም አምጥቶታል። ሁሉን ማድረግ ይችላል እግዚአብሔር። ሁሉም ፍጥረት ሁሉ በእጁ የተያዙ ናቸው። ንፋሳትን ቢያዝ ንፋሳት ያጠፋሉ። ንፋሳትን ቢያዝ ንፋሳት መልካም ነገርን ያደርጋሉ። ዝናብን ቢያዝ በመልካም ከሆነ እህልን ያበቅላል፣ እንበላለን። ዝናባትን ግን በጎርፍ መልክ ካደረጋቸው የዘራነው ዘር ሁሉ ይረግፋል። እንዲሁም የተለያዩ ቤቶቻችን ምንም ያልናቸው ነገሮች የሰው ነፍስም ይጠፋል። ስለዚህ እግዚአብሔር ፍጥረቱን ሁሉ የማዘዝ ስልጣን በእጁ ነው ያለው። ስለዚህ የንጉስ ታላቅና ገናና 127 ሀገራት ከህንድ እስከ ኢትዮጵያ ይገዛ የነበረ የታላቁ አርጤክሰስን ልብ አለሰለሰላት። ተቆጥቶ የነበረውን ሰውዬ አረጋጋው እግዚአብሔር። ስለዚህ እግዚአብሔር ፍጥረታቱን ሁሉ ማዘዝ ይችል ነበርና ንጉስ አርጤክሰስን ልቦናውን አለስልሶለት እስከ መንግስቴ እኩሌታ ሰጥሻለሁ፣ አስቴር ምን ሆነሻል? ምንድነው የምትፈልጊው ብሎ ጠይቋታል። አስቴርም ግብዣ እንደምታደርግና በዛ ከሃማ ጋር እንዲገኙ ታደርጋለች። ንጉሱም ለሃማም ይህንን ትእዛዝ ያስተላልፋል። በግብዣ ወቅትም ያለውን ነገር ይጠይቃታል። ንጉሱ ምንድነው የምትፈልጊው አስቴር ምናን ይላታል። በህዝቤ ላይ የሞት እንትን ታውጇል፣ ሃማ አውጇል አለችውና ነገረችው። ንጉሱም ይህንን በሰማ ጊዜ ወይኑን እየጠጣ ነበር። ተነስቶ ቆመ፣ ደነገጠ። ለምን እንደዚህ እንዳደረገ እንትን አለው። በጣም ተናዶበትም ነበር። ይህንን ነገር ለማብሰልሰል ወደ አትክልት ቦታ ወጣ ባለ ቁጥር ሃማ ይለምናት ጀመር አስቴርን፣ እባክሽ እባክሽን ከዚህ ሰው ከዚህ ንጉስ አስጢኝ ከሞት አድኝኝ እያለ ይለማመጣትና እጇን ይዞ ይጎትታት ነበር። ንጉሱ በሚመለስበት ሰዓት ያንን ተመለከተ። ጭራሽ ሚስቴን ትጋፋታለህ እንዴ ብሎ ለመርዶኪዎስ ባስቆረጠው ግንድ ላይ እንዲሁ እንዲሰቅሉት ትእዛዝ ሰጥቷል ማለት ነው። ስለዚህም ሁልጊዜም ምንድነው ከዚህ የምንማረው? በመጀመሪያ ምንም ችግር ሲደርስብን፣ ምንም መከራ ሲመጣብን ወደ እግዚአብሔር በጾም፣ ጾም ወሳኝ ነገር እንደሆነ ያስረዳናል። በጾም በጸሎት ድል የማይነሳ ከቶ ምንም ነገር የለም። 3 ቀን 3 ሌሊት በመጾሟ ህዝቦቿንም እንዲሁ በማጾሟ እንዲጸልዩላት በማስደረጓ እግዚአብሔር በአርጤክሰስ ፊት ሞገስን ሰጥቷት እንመለከታለን። ስለዚህ ሁልጊዜም ጠላቶቻችን ሲነሱብን ለበቀል ከማሰብ ይልቅ በጾምና በጸሎት ሆነን ወደ እግዚአብሔር ወደ አምላካችን ምንጮ ትልቅና ትልቅ መፍትሄ ወዲያው እናገኛለን ማለት ነው። ስለዚህም ሁልጊዜ ተፈራን እንሆናለን። በሰዎች ፊት ሞገስን እናገኛለን። እምቢ ያለው እሺ ይለናል፣ አልታዘዝ ያለው ይታዘዘናል። ስለዚህም ሁልጊዜም ወደ እግዚአብሔር ልንጮህ ይገባናል፣ በጾምና በጸሎት ሆነን ማለት ነው። ስለዚህም ከዚህ ትልቅ ትምህርት እንዳገኘንበት ባለሙሉ ተስፋ ነኝ። ሃማና ልጆቹ እንዲሁም ወዳጆቹ ለሞት ተላልፎ እንደተሰጡ፣ እንደተጨፈጨፉ፣ በመስቀል ላይ እንደተሰቀሉ፣ ራሳቸው በቆረጡት ግንድ ላይ እንደተሰቀሉበት እኛም ክፉ ምንሰራ ከሆነ ክፋታችንን ይዘን በክፋታችን ጉድጓድ ውስጥ እንጣላለን። መልካም የምናደርግና በጎ በጎ ነገሮችን የምናስብና የምንሰራ ከሆነ ደግሞ መልካምና በጎነታችን መልሶ ይከፍለናል ማለት ነው። እስቲ አንድ ጥያቄ ልጠይቃችሁ። ስንዴ ዘርቶ ባቄላ የሚያጭድ አለ? መልሱልኝ። ባቄላ ዘርቶ ማሽላ የሚያጭድ አለ? ፈጽሞ የለም፣ ሊሆንም አይችልም ደግሞ ማለት ነው። ስለዚህም የሰው ልጆች ክፋትን ከዘሩ ክፋትን መልሶ ያጭዳሉ። ስንዴ የዘራ ሰው ስንዴ ነው የሚያጭደው። በቆሎ የዘራ ሰው በቆሎ ነው የሚሰበስበው። ማሽላም እንደዛ የዘራ ሰው ማሽላ ይሰበስባል። የዘራውን ነው ሰው የሚሰበስበው። ስለዚህ መልካም ነገርን ከዘራን ይርፈድ ይዋል ይደር እንጂ መልካም ነገሮችን ወደኛ እንደሚመጡ ምንም አትጠራጠሩ፣ ይመጣሉ፣ እናጭዳቸዋለን መልካም ነገሮችን ማለት ነው። ክፋትን ከዘራን ደግሞ ማለት ነው ዛሬ ነገ መልካም ቢመስለንም ነገ ከነገ ወዲያ ለሚመጣውም ደግሞ የዘራናትን ክፋት በልጆቻችንም ሆነ በራሳችን በቤተሰቦቻችን ላይ ማጨዳችን የማይቀር ነው ማለት ነው። ስለዚህም ሁልጊዜም ክፋትን ከውስጣችን ነቅለን ማውጣት ይገባናል ማለት ነው። ስለዚህም ከዚህ የምንማረው ምንድን ነው? የዘራነውን እንደምናጭድ ሰዎችን ለመቅበር ሰዎችን ለማዳፋት ባደረግነው ጉድጓድ ውስጥ መልሰን ማንም አይገባበትም። በዛ በቆፈርነው ጉድጓድ ውስጥ ራሳችን ተመልሰን እዛ ጉድጓድ ውስጥ እንደምንቀበርበት ራሳችን ባስቆረጥነው ግንድ ላይ ሰዎችን ለመስቀል ባዘጋጀነው ብረት ላይ ባዘጋጀነው እንጨት ላይ ራሳችን እዛው እንጨት ላይና እዛ ብረት ላይ እንደምንቸነከር መጽሐፉ ያስረዳናል ማለት ነው። ማንም እኛ የቆፈርን ጉድጓድ የቆፈርንለት ሰውዬ፣ እኛ ለመስቀል ግንድ ያስቆረጥንለት ሰውዬ ፈጽሞ እዛ ነገር ላይ እንደማይውል እግዚአብሔር አምላክ ያስተምረናል ማለት ነው። ስለዚህም ሁልጊዜ ከክፋት ታቅበን መልካምና መልካም በጎ ምንላቸውን ነገሮች በማድረግ እግዚአብሔርን ሕግና ትእዛዛት በመጠበቅ ትልቅ ደረጃ መድረስ እንችላለን ማለት ነው። እንዲሁም መርዶኪዎስ ዙፋኑን ቀለበት ተሰጥቶታል። ከሃማ የተቀበለው ማተብ የሚደረግበት ቀለበት ሊሰጠው ችሏል። እንዲሁም በመዝሙሮቻችን ሃማ ተሰቀለ መርዶኪዎስ ዳነ እያለን በብዙ ጊዜ እንዘምራለን። እስራኤላውያንም ነፃ ወጥተዋል። መርዶኪዎስም እንዲሁ ከሞት ሊተርፍ ችሏል። ስለሆነም ሁልጊዜና ሁልጊዜ ወዳጆቼ፣ ወገኖቼ፣ መላው የኦርቶዶክስ ተዋሕዶ ተከታዮች ለወንድሞቻችሁ፣ ለእህቶቻችሁ፣ ለወገኖቻችሁ ጉድጓዱን አትቆፍሩ። እነሱን ለመስቀል እነሱን ለማጥፋት የእነሱ ስኬት አነዋዷችሁ ያልሆነ ነገር አትስሩ። በባዕድ አምልኮ ዘንድ አትራወጡ። የምትሰሩት ክፉ ስራ መልሶ እናንተ ላይ ክፉ ያመጣልና ለነሱ የምትቆፍሩት ጉድጓድ እናንተ ነገ ትወድቁበታላችሁና ለነሱ ጥፋት የምታዘጋጁት መሰናክል እናንተ ነገ ወጥመዱ ይዛችኋልና ፈጽሞ ከዚህ እንድትጠነቀቁ እጠይቃችኋለሁ። ያስተማረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነና ከፍ ከፍ ያለ ስሙ ከአጽናፍ ዓለም እስከ አጽናፍ ዓለም የተመሰገነና የተወደሰ ይሁን። እንዲሁም ድንግል ስንላት እናት ለምትሆን፣ እናት ስንላት ድንግል ለምትሆን ለመስቀል ላይ ለአደራ እናታችን ለእመቤታችን ለቅድስት ድንግል ማርያም ክብር ምስጋና ይሁን። እንዲሁም ለቅዱሳን መላእክት፣ ለቅዱሳን ጻድቃን፣ ለቅዱሳን ሰማዕታት እንደየማዕረጋቸው ክብር ምስጋና ይሁንላቸው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ሀገራችን ኢትዮጵያ ሕዝቦቿን እግዚአብሔር አምላክ ይባርክ ይቀድስ። ይህን ክፉ ዘረኝነት ሀገራችን ላይ የተዘራውን ክፉ ዘረኝነት ከልባችን ውስጥ እግዚአብሔር አምላክ ነቅሎ አጥፍቶ ሰላምን፣ ፍቅርን፣ መዋደድን በሀገራችን ላይ ያዝንብልን ያውርድልን። ሁላችንም ሁልጊዜም በምንጸልይበት ጊዜ ኦ የሰላም ንጉሥ ሆይ፣ ኦ የፍቅር አምላክ ሆይ በሀገራችንን ላይ ሰላምን ፍቅርን አውርድልን እያልን ልንማጸን ስለ ሀገራችን ልንጸልይ ይገባናል። ያስተማረን የገሰጸን የአባቶቻችን አምላክ በድጋሚ የተመሰገነና ከፍ ከፍ ያለ ይሁን። በቀጣይ ሌላ የመጽሐፍ ክፍል ደግሞ ይዤላችሁ ቀርባለሁ። እስከዛው ድረስ ቸር ሰንብቱልኝ።